ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
የስነ ልቦና ጉዳይ ነው። ስለ ስነ ልቦና ጉዳይና አእምሮ ጤና ጉዳይ የተያያዘ ሀሳብን የምናነሳበት ነው የሚሆነው። ትዕግስት ጻድቅ ከሚመለከታቸው ባለሙያዎች ጋር ቆይታ አድርጋለች። ምንድን ነው የሚያገናኘው፣ ልዩነቱስ ምንድን ነው የሚለውን ሀሳብ የምትነግረን ነው የሚሆነው በዚህ መሰናዶ ላይ። ከዛ በፊት ግን አንድ መረጃ ብንላችሁ ጥሩ ነው የሚሆነው። የሰው ልጆች ብቸኛው ደስታን በማጣት የሚሰቃይ ነው። እንግዲህ የደስታ ስነ ልቦና ሀሳብን ነው የምናነሳው። የሰው ልጆች ብቸኛው ደስታን በማጣት የሚሰቃይ፣ ደስታን ለማግኘትም የሚንከራተት ፍጡር እንደሆነ ይነገርለታል። ታዲያ የሰው ልጅ ደስታን ያሳጣውንና ደስታን ለማግኘት ያሰማራው ምንድን ነው ቢባል እንግዲህ በደስታ ፍላጎት መገዛቱ እንደሆነ ይነሳል። የሰው ልጆች እንዴት በደስታ ፍላጎት ተማረከ ቢባል የደስታ ፍላጎትን ከሰዎች አእምሮ ጋር ያጣምረው የእውቀትን ፍሬ በመብላቱ እንዲሁም እውቀት የነገሮችን ፍላጎትና ልምድን መፍጠሪያ ነው። ለዚህ ነው እንግዲህ የሰው ልጆችን የሚያስደስተው ነገር የተለያየ የሚሆኑ። ለምሳሌ እንግዲህ በተለያየ መልኩ ሰዎች ሊደሰቱ ይችላሉ። በተለያዩ ቦታዎች በመሄድ እንዲሁም በማንበብ ሊሆን ይችላል። ነገር ግን ፍላጎታችን የተለያየ እንደሆነ ነው የሚነሳው። በአጠቃላይ ደስታና ፍላጎት አጥፊና ጠፊ እንደሆኑ ያነሳሉ ባለሙያዎቹ። ስለዚህ ፍላጎትን ማርካት ደስታን የሚሰጥ ሳይሆን የእርካታን ናፍቆት በመለኮስ የሚያንከራትት ነው። በዚህ አይነትም እንግዲህ መንገድ ደስታን የፈለግከውን ነገር ማግኘት ሳይሆን ያገኙትን መፈለግ፣ ያገኙትን መፈለግ ሲባል ደግሞ ያለን መውደድ፣ እጅ ለገባው ዋጋ መስጠት ነው የሚሆነው። እንግዲህ የደስታ ስነ ልቦና በዚህ መልኩ ነው የሚነሳው። እንዳልነው በአድማስ ማዶ መሰናዷችን ከስነ ልቦናና አእምሮ ጤና ጋር የተያዘ ሀሳብን ትዕግስት ጻድቅ የምታስደምጠን ነው የሚሆነው። ስለዚህ ወደ መሰናዷችን የምንሸጋገር ነው የሚሆነው። አብሮነታችሁን
Problems medical intervention አያስፈልጋቸውም ማለት ነው። Specific የሆነ
አንዳንድ ጊዜ ስነ ልቦናና የአእምሮ mental health፣ mental problem፣ mental illness ብለን የምናስባቸው ሀሳቦች በተመሳሳይ መልኩ ልንጠቀምባቸው የምንችላቸው terminology ዎች ናቸው። አንዱ ከአንዱ ጋር አስተያየተን የምንጠቀምበት አይነት መንገድ አለ። ያ ማለት ግን ልዩነት የላቸውም ማለት አይደለም።
አንድ ሰው ሆስፒታል ሄዶ፣ ጤና ጣቢያ ሄዶ ባለሙያ ሐኪም ወይም ሌላ ባለሙያ አይቶት evaluate አድርጎት የሚመረምረው የሚረዳው ነገር ነው ማለት ነው።
የአእምሮ ህመም ወይም ደግሞ mental disorder እና የስነ ልቦና ችግር በእንግሊዘኛው psychological problem ሁለቱም ተመሳሳይ ፍቺ፣ አንድ አይነት ጽንሰ ሀሳብ ያላቸው ይመስላሉ። በተለምዶም መጠሪያቸውን በተለዋዋጭነት ስለምንጠቀም አንድ ሊመስሉን ይችላሉ። ነገር ግን ሁለቱም የተለያዩ ሀሳቦችን በውስጣቸው የያዙ፣ የክብደታቸው መጠንና የሕክምና ሂደታቸውም እንዲሁ ለየቅል የሆነ ነው። እንዴት ለሚለው በዚህ ዝግጅት ከባለሙያዎቹ አንደበት ምላሹን እናገኛለን። የአንድ ሰው አይምሮ መስራት ባለበት ልክ ሳይሰራ ሲቀር፣ የዕለት ተዕለት እንቅስቃሴው፣ ከሰው ጋር ያለው ግንኙነት፣ በአጠቃላይ ህይወቱ አጣብቂኝ ችግር ውስጥ ሲገባ የአእምሮ ህመም አለበት እንላለን። አስተሳሰቡ፣ ስሜቱን በሙሉ በዛ ህመም ቁጥጥር ስር ይወድቃል።
ስሜ ተስፋ ይባላል። የልባዊ psychosocial service psychotherapist ነኝ። እንዲሁም ደግሞ የ life coach ባለሙያ ነኝ። የአእምሮ ጤና ስንል የስሜትን የአስተሳሰብን ጤናማነት ነው የሚያመለክተው ማለት ነው። እንግዲህ የአእምሮ ህመም የምንለው በአጠቃላይ የአእምሮ ጤና ባለመጠበቁ ምክንያት የአንድ ሰው የማሰብ፣ የመስራት፣ ጥሩ ስሜትን የመሰማት ሁኔታን ለረጅም ጊዜ የሚገታ እክል ማለት ነው። የአእምሮ ህመም በጣም ከምናስበው ሁኔታ አሁን ለምሳሌ ማዘን፣ ደስተኛ መሆን፣ አለመሆን፣ መጨነቅ ከምንላቸው ነገሮች ጋር ብቻ የሚገናኝ አይደለም። የአእምሮ ህመም ያለበት ሰው ያለማቋረጥ ሁልጊዜ ማለት ይቻላል ህይወቱን በትክክል መምራት እስኪሳነው ድረስ አእምሮ በትክክል function ያለማድረግ፣ የመጨነቅ፣ የመደበት ስሜትን የሚያመለክት ነው።
ዶክተር ይቅናሸዋ ሰለሞን እባላለሁ። የአእምሮ ሕክምና ስፔሻሊስት ሐኪም ነኝ። የአእምሮ ህመም አንድ ሰው mentally well ሳይሆን ሲቀር የሚከሰት ነው። ያ ማለት እንግዲህ አእምሮ function ኖች ምንድን ናቸው? እነዛ function ኖች impaired ሲሆኑ ወይም ደግሞ እክል ሲገጥማቸው የአእምሮ ህመም ተከስቷል ብለን እናስባለን። So basically አንድ ሰው የአእምሮ ህመም ችግር ሲገጥመው የሚያስብበት መንገድ ላይ፣ አስተሳሰቡ ላይ ችግሮች ይታያሉ። የሚሰማው ስሜቶች ላይ፣ የሚያንጸባርቃቸው ስሜቶች ላይ ችግሮች ይስተዋላሉ። እንዲሁም ደግሞ የሚያደርጋቸው ተግባራቶች ላይ፣ day to day በየዕለት ተግባሩ ላይ የሚያከናውናቸው ተግባሮች ላይ ችግሮች ይኖራሉ።
በጥቅሉ የአእምሮ ህመም ራሳችን የምናይበትን፣ በዙሪያችን እና በዓለም ዙሪያ ያለንን ተግባቦት እንዴት ነው ተስማምተን ለራሳችን ያለን አመለካከት እንዲሁም ደግሞ ከዓለም ካለን አመለካከት ጋር አስማምተን የምንኖርበትን መንገድ የማበላሸት ውጤት አንዳንድ ጊዜ የአእምሮ ህመም ልንለው እንችላለን ማለት ነው።
የአእምሮ ህመምና የስነ ልቦና ችግር ከክብደታቸው አንስቶ እስከ ዘላቂነታቸውና የሕክምና ሂደታቸውም ጭምር ይለያያል።
አንዳንድ ጊዜ ስነ ልቦናና የአእምሮ mental health፣ mental problem፣ mental illness ብለን የምናስባቸው ሀሳቦች በተመሳሳይ መልኩ ልንጠቀምባቸው የምንችላቸው terminology ዎች ናቸው። አንዱን ከአንዱ ጋር አስተያየተን የምንጠቀምበት አይነት መንገድ አለ። ያ ማለት ግን ልዩነት የላቸውም ማለት አይደለም። የአእምሮ ህመም ስንል መጀመሪያ ላይ እንደተናገሩ የስሜታችን፣ የሀሳባችን እንዲሁም ደግሞ የዚህ የስሜትና የሀሳባችን መተግበሪያው behavior ብለን የምናየው የነዚህ ነገሮች አለመስማማት፣ አንድ ሰው ዓለምን እንዴት እንደተቀበላትና ፈተናዎችን፣ ችግሮችን የመቋቋም ብቃቱ ሲቀንስና በዚህ ሁኔታ ውስጥ ራሱን በትክክል ህይወቱን በትክክል መምራት፣ ስሜቱን በትክክል መግራት የማይችልበት ደረጃ ላይ ሲደርስ ነው እንግዲህ የአእምሮ ህመም ብለን ልናስበው የምንችለው ማለት ነው።
ብዙ ጊዜ የስነ ልቦና ችግሮች ሐኪም ጋራ መቅረብ፣ ሕክምና ቦታ መሄድ ላያስፈልጋቸው ይችላል። ብዙ ያን ያህል clinical የሆነ attention የማያስፈልጋቸው ጉዳዮች ናቸው። በቀላል መንገድ care እና help በማግኘት ሊሻሻሉ ይችላሉ psychological problem ኦች።
የስነ ልቦና ስንል more የሚያጠናው የሚያተኩረው academic የሆነው አቀራረብ ላይ ያተኩራል። ስለዚህ ስነ ልቦና ሰፋ ያለ የጥናት ዘርፍ ነው። ስለ ሰው ልጅ አስተሳሰብ፣ ባህሪ ለመርዳት ነው ጥረት የሚያደርገው።
የስነ ልቦናዊ ችግሮች relatively ቀለል ያሉ፣ ጊዜያዊ የሆኑ፣ temporary የሆኑ፣ በሁኔታዎች የተወሰኑ situational የሆኑ ናቸው ማለት ነው።
አንድ ሰው የታመመበት ምክንያት ይሄ ነው፣ ይሄ ወደዚህ ይሄ ለአእምሮ ህመም ያጋለጠው ሁኔታ ይሄ ነው የሚሉትን ነገሮች እዛ ነገሮች ላይ በ therapy፣ በ assessment፣ በ research ጥናት ያደርጋል ማለት ነው። ስለዚህ የሰው ልጆችን የስሜት፣ የአስተሳሰብ አለመቃናት፣ የአእምሮ ህመም ምክንያትና ውጤቶቹን በማጥናት ወደዛ አይነት ነገር ላይ ያተኩራል ማለት ነው።
የአእምሮ ህመም ከስነ ልቦና ችግር ይበልጥ ከበድ ሲል ረጅም ጊዜንም ይወስዳል። ጠንከር ያለ ሕክምናን እንዲሁ ይፈልጋል። በሕክምና ሂደቱም ቢሆን ከምክር አገልግሎት ባለፈ የመድኃኒት ጣልቃ ገብነትን ይሻል።
የአእምሮ ህመሞች በዋናነት የሚታከሙበት መንገድ ሁለት አይነት ወይም ከዛም በላይ ኦፕሽኖች አሉ። እርግጥ ያው እኛ ሀገር more የተለመዱት medication እና therapy እንዲሁም ደግሞ ECT። በሌላው ዓለም ላይ ሌሎችም አይነት ህክምናዎች አሉ፣ like transcranial magnetic stimulation እንዲሁም ደግሞ አሁን አሁን emerge ያደረጉ different therapy የህክምና መንገዶችም አሉ። የአእምሮ ህመም ስንል clear የሆነ DSM ላይ ወይ ICD ላይ የተቀመጠ ስም ያለው diagnosis ይቀመጣል ማለት ነው።
የተለያየ አይነት clinical በሆነ ሁኔታ ከሳይኮሎጂስቶች ጋር አንድ ላይ በመሆን የሚሰራው አንዱ መንገድ ነው። ይሄ እጅግ በጣም ውጤታማ የሆነ፣ በጣም መፍትሄ አዘል የሆነ ነው። እንደ ልባዊ psychosocial service ም እኒህን አይነት ህክምናዎች አብሮ የሚሰጥበት መንገድም አለ ማለት ነው።
የመድኃኒት እገዛ ህክምና ወይም ደግሞ የንግግር ህክምና እገዛ ወይም ደግሞ የኤሌክትሪክ ንዝረት ህክምና ወይም ደግሞ እነዚህን combine አድርጎ ህክምና መስጠት ያስፈልጋል። የአእምሮ ህመሙ እንዲድን፣ እንዲሻለው ሰው ማለት ነው። የስነ ልቦና problem ኦች ግን እንዲህ አይነት ነገር አያስፈልጋቸውም። ምናልባት ለምሳሌ በጣም stressed ሆኖ እንቅልፉን የተረበሸ ሰው for a while እንቅልፉን aid የሚያደርገው መድኃኒት ሊወስድ ይችላል። Otherwise ግን እንደነዛኞቹ እንደ አእምሮ ህመሞች long term የሆነም therapeutic የሆነ ህክምና አያስፈልጋቸውም ማለት ነው የስነ ልቦና ጉዳዮች።
በምክር አገልግሎት ውጤታማ በሆነ መንገድ ሊፈታ የሚችለው የስነ ልቦና ችግር በተመሳሳይ በሕክምና፣ በክብደት፣ በቆይታና በዕለት ተዕለት እንቅስቃሴ ላይ ባለው ተጽዕኖ ከአእምሮ ህመም ፍጹም ይለያል። ከስነ ልቦና ባለሙያ አንደበት የሚወጡ በሚያክሙ ቃላቶች ብቻ ከስነ ልቦና ችግራችን በቀላሉ ልንገላገል እንችላለን።
የአእምሮ ህመሞች ሐኪም ቤት ተኪዶ የሐኪም እገዛ የሚያስፈልጋቸው ናቸው። የስነ ልቦና ችግሮች ግን simple counseling ትምህርት ቤት ባለ counselor ሊሆን ይችላል፣ ስራ ቦታ ላይ ባለ counselor ወይም ደግሞ ሰፈር ውስጥ ባለ ጓደኛም በቤተሰብም አካል solved የሚሆኑ ናቸው። የአእምሮ ህመሞች ግን በእንደዛ አይነት simple strategy ዎች በቀላሉ የሚሻሻሉ አይነት አይደሉም ማለት ነው።
የአእምሮ ጤና ስንል አንድ ሰው therapy ወስዶ ወይም ደግሞ የ therapy አገልግሎት ወስዶ ከሚታከምበት ነገርም ባለፈ አንድ ሰው የአእምሮ ህመም ላይ ከደረሰ መድኃኒት የሚታዘዝለት የሚችልበት ደረጃ ላይም ሊያደርሰው ይችላል። ስለዚህ medical የሆነ perspective ም አለው ወይም ደግሞ የመድኃኒት የሚታዘዝበትም ሁኔታ ሊኖር ይችላል።
ዓለም ላይ ከ200 የሚበልጡ የአእምሮ ህመሞች እንዳሉ መረጃዎች ያሳያሉ። ድብርት፣ bipolar disorder እና ADHD ከተለመዱት የአእምሮ ህመሞች ውስጥ ይመደባሉ። በሌላ በኩል ጭንቀት፣ በተለያዩ ሁኔታዎች የሚፈጠር ውጥረት፣ ለራስ ያለ የተሳሳተ አመለካከትን ጨምሮ ሌላም ተመሳሳይ ችግሮች የአእምሮ ህመም ተብለው የማይፈረጁ ነገር ግን ከስነ ልቦና ችግር ምድብ ውስጥ ያሉ ናቸው።
እንደው እንደ ምሳሌ ለመለየት ያክል ለምሳሌ አንዱ በጣም ብዙ ጊዜ ማለት ይቻላል የማናስተውለውና ግን በሂደቱ ብዙ ዋጋ የምንከፍልበት አንደኛው ይሄ neurodevelopmental disorders የምንላቸው ናቸው። እንግዲህ ይሄ የባህሪና የአስተሳሰብ ሂደት ነው። በዚህ ሂደት ውስጥ ገና በልጅነት እድሜ ለአእምሮ ጤና ዋጋ ሳንሰጥ ለህፃናትም ሊሆን ይችላል። ከዚያ በኋላ ባለን ህይወት ውስጥ ያንን ነገር ያለማስተካከል ችግር ወደ ከበድ ያለ ወደ ከፋ አይነት የ neurodevelopmental disorder ሊያደርስ የሚችልበት ደረጃ አለ።
በጣም commonly የምናውቃቸው ከባድ የድባቴ ህመም ወይም major depressive disorder የምንለው፣ schizophrenia ወይም ደግሞ ሌሎች psychotic spectrum ላይ ያሉ የ psychotic symptom ያላቸው ህመሞች፣ bipolar spectrum disorder የምንለው mania እና በ depression መካከል እያፈራረቀ የሚከሰት የህመም አይነት ወይም mania ም ብቻ ሊሆን ይችላል። ከባድ የሆነ ውጥረት፣ ጭንቀት፣ generalized anxiety disorder፣ panic disorder፣ ሌሎችም ሊሆኑ ይችላሉ። Including ሱስ አምጪ ነገሮችንም መጠቀም ወይም substance use disorder የምንለውንም ጨምሮ ማለት ነው።
አንድ ሰው የአእምሮ ብቃትን የሚቀንሱ ሁኔታዎች intellectual disorder ውስጥ የሚያስገባ፣ በትክክል የ motor skill ኦቹን ወይም ደግሞ የእንቅስቃሴን የሚገድቡ ነገሮች ውስጥ ካለ፣ የቋንቋ ችግርን ሊፈጥር የሚችል ጉዳት ከተከሰተ፣ ከዛ ደግሞ social በሆነው ማህበራዊ ህይወቱ በትክክል እንዳይመራ የሚያስችል ከሆነ፣ እኒህ ነገሮች በልጅነት ውስጥ የምናሳልፍ ከሆነ ከበድ ብሎ አጠቃላይ milestone ኑን ያዛባና ከፍ ስንል ወደ ልክ እንደ autism spectrum አይነት disorders የሚያመራ ሊሆንም ይችላል። አንዳንድ ጊዜ reveal አይሆንም። በጣም በትንሹ ልናየው symptom ኡን ልንመለከተው እንችላለን።
የህይወት ውጣ ውረድ መኖራቸው ግድ በሆነበት በዚህ ዓለም ላይ እነዚህ ክስተቶች የሚያመጧቸውን የተለያዩ የስሜት ዝብርቅርቆችን እናስተናግዳለን። አንዳንድ ሁኔታዎች አእምሯችን ላይ የሚፈጥሩት ጊዜያዊ የመረበሽ ስሜት የስነ ልቦና ችግር ልንለው እንችላለን።
Psychological problems ምንላቸውን አንዳንዴ low self esteem ሊገጥመው ይችላል። ሰው ለራሱ የሚሰጠው አመለካከት ዝቅተኛ ሊሆን ይችላል። ያን እንደ psychological problem መውሰድ ይቻላል። Stressed ስንሆን በስራ ሊሆን ይችላል፣ በትምህርት ወይም anything stress ን እንደ አንድ psychological problem ልናየው እንችላለን።
Milestone ኑ ላይ የተበላሹ ነገሮች ካሉ ወደዚህ ወደ neurodevelopmental disorders በሂደት የሚያድግበትም ሂደት ሊኖር ይችላል እና በጣም ብዙ አይነት ናቸው። አሁን depression ስንል፣ anxiety ስንል፣ አሁን depression ስንል የስሜቱን ዝቅተኛነት፣ ለህይወት ያለው ቀዝቃዛ ስሜት ነው የሚያመለክተው። Anxiety ስንል ደግሞ በዛ በተቃራኒ ደግሞ በጣም ከበድ ያለ ጭንቀትና እንትን ያመለክታል። ልዩነታቸው እንደዚህ በጣም ሰፊ ነው በመሀላቸው። ግን የዛ ነገር ሁሉ መነሻ ምክንያት የሚሆነው ግን በጥቂቱ በዕለት ተዕለት የምናሳልፋቸው ትንንሽ መስለው የሚታዩን psychological problems የምንላቸው ናቸው። ለምሳሌ እንደ schizophrenia ብንል የ schizophrenic የሆነ አንድ ህመምተኛ ወይም ደግሞ ታካሚ symptom ኡ በማይኖርበት ሁኔታ ውስጥ ሁሉ አንድን ነገር ሊያሸት ይችላል፣ አንድን ነገር ሊያይ ይችላል፣ አንድን ነገር ሊያዳምጥ ይችላል። ከዛ ያን ድምፅ አይቻለሁኝ፣ ጨብጨዋለሁኝ፣ ነክቼዋለሁኝ የሚል አይነት ስሜት ውስጥ ሊሆን ይችላል ማለት ነው እና የተዘበራረቀ ምንም አይነት ቅደም ተከተል የሌለው የአስተሳሰብ መናጋት ይኖረዋል። ሀሳቡን በትክክል መግለጽ የማይችልባቸው ደረጃዎች ላይ ሊደርስ ይችላል። ይሄ በአንድ ጊዜ የሚመጣ አይደለም፣ በሂደት እየመጣ ነው እና እነዚህ ነገሮች ወደ ከፍተኛ የሆነ የአእምሮ ህመም ሊያስከትሉ ይችላሉ ማለት ነው።
የአእምሮ ህመሞች እንደ ስነ ልቦና ችግር ተደርገው ሊወሰዱ እንደሚችሉ ይነገራል። ለመሆኑ የስነ ልቦና ችግርስ የአእምሮ ህመም ነው ልንል እንችላለን?
እንግዲህ በዚህ መንገድ ካየናቸው የስነ ልቦና ችግሮች የአእምሮ ህመም ናቸው ማለት አይደለም። ሁላችንም psychological problems ሊገጥሙን ይችላሉ። ግን በጣም distress ካረጉን፣ overwhelm ካረጉን፣ ከአቅማችን በላይ ከሆኑ፣ እነዛ ነገሮች በጣም ተደጋግመው ለረዥም ጊዜ የሚቆዩ ከሆነ፣ ችግሮቹ ሰፋ ብለው functional impair የሚያደርጉን ከሆነ፣ ከሰዎች ጋር ያለን ግንኙነት፣ ስራችን ላይ፣ ትምህርታችን ላይ ያለን responsibility ዎች ላይ ጫና የሚፈጥሩ ከሆነ፣ ምናልባት እነዛ psychological problem ኦች ሰፋ ብለው ወደ አእምሮ ችግር እየተሸጋገሩ ሊሆን ስለሚችል የሐኪም እገዛ ወይም የባለሙያ ድጋፍ ማግኘት recommend አደርጋለሁ።
ለጊዜው ትንሽ መስሎ የታየን ነገር ስር ሰዶ ከቁጥጥራችን ውጪ ሊሆን የሚችልበት አጋጣሚ መፈጠሩ አይቀርም። ዛሬ ከጭንቀት የጀመረው የስነ ልቦና ችግር በሰዓቱ መፍትሄ ካልተበጀለት ነገ ከነገ ወዲያ ወደ አእምሮ ህመም አድጎ በስነ ልቦና ባለሙያ ምክር ሊፈታ የሚችለውን በዚህ ምክንያት ብዙ የሕክምና ሂደቶችን እንድናልፍ፣ ከባድ ችግሮችን እንድንጋፈጥ ያስገድደናል። ይህ ማለት የስነ ልቦና ችግር ስር ከሰደደና ከተባባሰ የአእምሮ ህመም ይሆናል።
እውነት ነው። አዎ፣ በትክክል ካልታከመና የስነ ልቦና ችግር ገና በለጋነቱ ገና ሲጀምረው በትክክል ካልታከመ ስር ሰዶ ወደ አእምሮ ህመም ያድጋል ማለት ነው።
Addressed ያልተደረጉ፣ early ያልታዩ፣ መፍትሄ ያልተገኘላቸው psychological problem ኦች እየቆዩ ሲሄዱ like chronic stress፣ chronic የሆነ burnout ን እንደ ምሳሌ መውሰድ እንችላለን። ለተለያዩ የአእምሮ ህመሞች ሊያጋልጡ ይችላሉ። Plus ደግሞ እነዚህን psychological problem ኦቹን fix ለማድረግ፣ ለማገዝ ሰዎች የተለያየ ነገር ሊጠቀሙ ይችላሉ። ሱስ አምጪ ነገሮችን ሊጠቀሙ ይችላሉ። እነዛ ነገሮች ደግሞ በራሳቸው ለአእምሮ ህመም ተጋላጭ እንድንሆን ሊያደርጉን ይችላሉ። በጊዜ ያልተፈቱ ስነ ልቦናዊ ችግሮች፣ psychological problem ኦች እየሰፉ እያደጉ ሄደው የአእምሮ ህመም የመሆን እድላቸው የሰፋ ነው ማለት ነው።
የስነ ልቦና ችግር የአእምሮ ህመም ነው ብለን ልንሰይመው ብቁ አይደለም። በቀላሉ ልንታከመው የምንችለው ነው። ነገር ግን ከመባባሱ አስቀድሞ የትኛውም የስነ ልቦና ችግር ሲያጋጥመን አሊያም በዙሪያችን ያሉ ሰዎች ላይ ስንመለከት ችላ ከማለት ይልቅ ወደ ስነ ልቦና ባለሙያ ማቅናትና ሌሎች መፍትሄዎችን መፈለግ ችግሩ ተባብሶ ወደ አእምሮ ህመም እንዳይሻገር ይረዳል።
ትንሿ ደስተኛ ያለመሆን ስሜት፣ በቤተሰብ ውስጥ ያሉ ግጭቶች፣ ከሰው ጋር ያሉን ግንኙነቶች፣ ራሳችንን ከማህበራዊ መገለል ጋር ያለን ሁኔታ፣ ከዛ ደግሞ ከሱስ ጋር የተያያዘ ህይወታችን፣ በስራና በህይወት አካባቢ ያለን እርካታ፣ እነዚህ ነገሮች ሁሉ የአካባቢ ተጽዕኖ ሊሆን ይችላል። ለምሳሌ በጣም traumatic በሆነ ሁኔታ ውስጥ ህይወቱን ያሳለፈ ሰው፣ በጦርነትና የጦርነት አካባቢዎች ላይ ያሳለፈ ሰው፣ እነዚህ ነገሮች፣ በጣም ተደጋጋሚ የሆነ የጭንቀት ሁኔታ፣ እነዚህ ሁሉ ነገሮች አንድ ላይ ተደማምረው ወደ አእምሮ ህመም ያድጋሉ። እነዛ የአእምሮ ህመም ደረጃ ላይ ሲደርስ ደግሞ ከበድ ያለ ሁኔታ ወይም ደግሞ case ሆኖ clinical የሚሆንበት፣ ከዚያ ደግሞ በጣም በርካታ የሆነን ገንዘብ አውጥተን ለመታከም የሚያበቃ ሊሆን ይችላል ማለት ነው።
ገና ችግሩ ስር ሳይሰድ፣ ሳይባባስ፣ ሳይደጋገም እገዛ መጠየቅ፣ ባለሙያ ማማከር፣ ቤተሰብ ማማከር፣ እገዛ ማግኘት ይረዳል ማለት ነው።
ቀጥታ ያ ነገር አድጎ ስር እንዳይሰድ ገና የአእምሮ ሕክምና ደረጃ ላይ ከመድረሱ በፊት ቀድመን እያንዳንዱ አይነት ስሜቶቻችን ላይ መስራትና በየዕለት ተዕለት ባለን ህይወት ውስጥ እነዛን ስሜቶቻችንን ማስተካከል ይጠበቅብናል።